በሀገራችን የጤና ሽፋንን ተደራሽ ለማድረግ በየአካባቢው ሆስፒታሎችና ጤና ጣቢያዎችን በማስፋፋት ላይ ይገኛል። ለዚህም የጤና ጥበቃ ሚኒስቴር መስሪያ ቤት ሪፈራል ሆስፒታሎችን ከማቋቋም በተጨማሪ ለማህበረሰቡ ጤና አገልግሎት ሰጪ ባለሙያዎችን ብቃት በማረጋገጥ የምስክር ወረቀት ይሰጣል። እንዲሁም በስሩ ለሚገኙ ሆስፒታሎች የጤና ባለሙያዎችን ይመድባል። ከተለያዩ የከፍተኛ ትምህርት ተቋማት በሕክምና ሳይንስ የሚመረቁ ተማሪዎችንም በየክልሉ የሚመድበው ጤና ጥበቃ ሚኒስቴር በዘንድሮ ዓመት ጥርና የካቲት ወር ላይ የተመረቁ የሕክምና ባለሙያዎችን ግን ለ2 ወር ያክል መመደብ ሳይችል ቆይቷል።
በተደጋጋሚ እየተመላለስን ነበረ ይህንን ነገር solve ለማድረግና ከ2 ወር አካባቢ ተመላልሰናል እዚህ office ማለት ነው። ምንም ምላሽ የለንም።
ወላጅም እኛም ስንመላለስ ነበር። የሰጡን መልስ መጀመሪያ አካባቢ ቆዩ ትንሽዬ ትንሽዬ የሚል መልስ ነበረ። አንድ ወር ከዘገየን በኋላ ግን አሁን ቁርጥ የሆነ መልስ ስጡን ስንላቸው በጀት የለንም የሚል መልስ ነበር የሰጡን።
በመጋቢት 24 ምን የሚል ማስታወቂያ ወጥቶ እዚህ ጋር ነበር። እንደውም እዛ ጋር ማስታወቂያ ወጥቶ በተለያዩ ላልተወሰነ ጊዜ ምደባው ይራዘማልና ያሉ ችግሮች አልተፈቱምና በየአቅራቢያችሁ ያሉ ቤተሰቦቻችሁ ጋር ቁጭ ብላችሁ ጠብቁ የሚል መልስ ነው የተሰጠን።
በ2009 በወጣ መረጃ መሰረት በኢትዮጵያ አንድ የሕክምና ባለሙያ ለ37,000 ሰዎች የሚዳረስ ሲሆን፣ እንዲህ የሕክምና ባለሙያ እጥረት ባለበት ሁኔታ 2 ወር ሳይመደቡ የቆዩት ባለሙያዎቹ ያሳለፍነው ሐሙስና አርብ ምደባ ቢካሄድላቸውም ክልሎች ግን በጀት የለንም እንዳትመጡ እያሏቸው ነው።
የተመደብንበትን ክልሎች የ human resource በምናናገርበት ሰዓት ግን ማንም ያናገረን የለም። ልንቀበላችሁ አሁንም ፈቃደኛ አይደለንም፣ እንዳትመጡ፣ እንዳትደክሙ የሚል ምላሽ ነው የሰጡ።
አትምጡ፣ አትድከሙ፣ ከምትጉላሉ እዚህ ድረስ መጥታችሁ communicate አድርገን clear ከሆነ በኋላ ብትመጡ ይሻላል፣ አትልፉ የሚል መልስ ነው የተሰጠን። ሲጀመር communicate ሳያረጉ ክልሎች ጋር ወርደው ክልል አስተዳደር ጋር communicate ሳያረጉ ለምንድን ነው የመደቡን?
እኔ ሶማሊያ ክልል ተመድቤ ነበር ከ11 ሌሎች ጓደኞቼ ጋር እና ያው ሶማሊያ ሩቅ ስለሆነ ከዚህ መቼ እንምጣ ብለን ስንደውልላቸው እንዲህ እንዲህ ተመድበን ነበር መቼ እንምጣ ስናቸው እኛ ለፌዴራሉ already ነግረነዋል፣ ጠይቆናል፣ በጀት የለንም ብለዋል። እንኳን 12 ሐኪም ልንቀበል እኛ ትንሽ ቁጥርም ቢልክልን ኖሮ መቀበል አንችልም ብሎ ይህን ቁርጥ መልስ ሰጥቶናል።
በሶማሌ ክልል ጤና ቢሮ የሰው ሀብት አስተዳደር ኃላፊ አቶ መሐመድ አደም በጀት እንደሌላቸው ቀድመው ለጤና ጥበቃ ሚኒስቴር መስሪያ ቤት ያሳወቁ እንደሆነና የሕክምና ባለሙያዎችንም አትምጡ ያሉት እንዳይጉላሉ በማሰብ እንደሆነ ተናግረዋል።
ቀደም ብላችሁ አሳውቃችሁ ነበር። እናንተ ግን አሁን ለጤና ጥበቃ ሚኒስቴር
ነግረናል። በጀት የለም ብለን ነግረነዋል። በጀት የለንም ብለን ነግረነዋል። ምናልባት እንዳይቸገሩ ብለን ነው። እኔ በበኩል እንዳይቸገሩ ነው። ሰዎች አዲስ አበባ መጥቶ እዚህ ጋር መጥቶ ያን ሁሉ ኪሎ ሜትር አሳልፎ ወጪ አውጥቶ በጀት የለም የሚባል ትንሽ ይከብዳል።
በዚህ ሁኔታ ላይ የሚገኙት የሕክምና ባለሙያዎቹ መንግስት በጀት የለም ብሎ ማይቀጥረን ከሆነ የትምህርት ማስረጃችንን ይስጠንና በራሳችን ስራ እንፈልግ ይላሉ።
ወይ ቅጠረን ወይ ወረቀቴን ስጠኝ ልስራበት፣ ተምሬያለሁ፣ ያልተማርኩ ሰው አታርገኝ። 7 ዓመት ሙሉ ለፍቼ ነው እዚህ ጋር የደረስኩት።
ወረቀት የለንም፣ ስራ እንዳንፈልግ በራሳችን። መንግስት ደግሞ እንግዲህ ያው በብዙ ችግር ሊሆን ይችላል እየመደበን አይደለም። ስለዚህ አሁን ወይ ወረቀታችን ሰጥቶን የራሳችንን ስራና አማራጭ እንፈልግ ወይንም ደግሞ መንግስት ሊመድበን ይገባል። ከሁለቱም መብታችን ተነፍገን ያለ ነው።
ወደ ክልል ወርዳችሁ መስራት አትችሉም፣ በጀት የለንም ካሉ ደግሞ እሺ ችግር የለውም ወረቀታችንን ዲግሪያችንን ይስጡን፣ ለምን በራሳችን ፈልገን አንሰራም? እዚህ ሀገር ካልሆነልን እኮ ሌላ ብዙ ሀገር የሚፈልግ ዶክተር አለ። ሀገር ሄደን መስራት አያቅተንም።
እኛም ይህንን ጉዳይ ይዘን በተደጋጋሚ ወደ ጤና ጥበቃ ሚኒስቴር መስሪያ ቤት ብናቀናም ምላሽ የሚሰጠን አካል ግን ማግኘት አልቻልንም።